በሰሜን ተራሮች ብሔራዊ ፓርክ የእሳት አደጋ ደረሰ። መጋቢት 19 ቀን 2011 ዓ.ም ከምሽቱ 1 ሰዓት ከ30 ላይ የተነሳው የእሳት ቃጠሎ በበርካታ የፓርኩ ክልል ላይ ጉዳት ማድረሱም ታውቋል። የኢትዮጵያና የክልሉ የዱር እንስሳት ልማት ጥበቃ ባለስልጣናት ጉዳዩን በሚመለከት ለተለያዩ የመገናኛ ብዙኃን የሰጡት መረጃ እንደሚከተለው ተዘጋጅቷል። ሀሊማ አሰፋ።
በሰሜን ብሔራዊ ፓርክ ጎሳሳር ተብሎ በሚጠራው አካባቢ ነው የእሳት አደጋው የተነሳው። የአርግንና አምባራስ አካባቢ አርሶ አደሮች፣ የፓርኩ ጥበቃ ሰራተኞችና አስጎብኚዎች የአርግንና አምባራስ አካባቢ አርሶ አደሮች፣ የፓርኩ የጥበቃ ሰራተኞችና አስጎብኚዎች ምሽቱን እሳቱን ለማጥፋት ጥረት ቢያደርጉም አልተሳካላቸውም። አደጋውን ተከትሎም የአማራ ክልል የአካባቢ የደንና የዱር እንስሳት ጥበቃና ልማት ባለስልጣን እሳቱን ለመቆጣጠርና የአደጋውን መንስኤ ለማጣራት ከክልልና ከፌዴራል የተደራጀ ቡድን ወደ አካባቢው ልኳል። አካባቢው ገደላማ መሆንና ከደባርቅ ከተማ ራቅ ያለ በመሆኑ ምክንያት ፈጥኖ ለመድረስ አልተቻለም። እሳቱን ለመቆጣጠር በተደረገው ጥረትም ውጤት ማስገኘቱን ባለስልጣኑ መግለጹን ከተለያዩ የዜና ምንጮች ቢገለጹም እሳቱን ለመቆጣጠር በተደረገው ጥረትም ውጤት ማስገኘቱን ባለስልጣኑ መግለጹን ከተለያዩ የዜና ምንጮች ቢገለጽም ናሁ ቴሌቪዥን ከደባርቅ ከተማ አስተዳደር የመንግስት ኮሚኒኬሽን በስልክ ባገኘው መረጃ ግን ቃጠሎ እንደገና አገርሽቷል። በአፈርና ቅጠል ለማጥፋት የሚደረገውም ጥረት አዳጋች ሆኗል። እንደ አማራ ክልል የአካባቢ የደንና የዱር እንስሳት ጥበቃና ልማት ባለስልጣን ከሆነ የአደጋው መንስኤ ሰዎች ናቸው። ምሽት በመሆኑ ለጊዜው የፈጸሙትን ግለሰቦች በቁጥጥር ስር ማዋል ግን አለመቻሉን አመልክቷል። እሳቱን ለማጥፋት በአካባቢው የሚገኙ የአስጎብኚ ድርጅቶች ማህበረሰቡን በትራንስፖርት በማጓጓዝ ረገድ ከፍ ያለ ድጋፍ ማድረጋቸው ተነግሯል። ክልሉ እንዲህ አይነት አደጋ ሲያጋጥም በተቻለ አቅም ማህበረሰቡን በማንቀሳቀስ ክልሉ እንዲህ አይነት አደጋ ሲያጋጥም በተቻለ አቅም ማህበረሰቡን በማንቀሳቀስ እሳት የማጥፋቱን ስራ እንደሚከውን ታውቋል። በሰሜን ተራሮች ብሔራዊ ፓርክ ባለፈው ዓመትም በከፍተኛ ደረጃ የእሳት አደጋ መከሰቱ ይታወሳል።